የጥር ወር የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር በ10.9% ጭማሪ አሳየ። የማዕከላዊ ስታትስቲክስ ኤጀንሲ ትላንት ይፋ ያደረገው የሸማቾች ዋጋ መመዘኛ ኢንዴክስ የምግብ ነክ ግሽበት 12.2% ጭማሪ፣ ምግብ ነክ ያልሆነ ግሽበት ደግሞ 14.7% ጭማሪ ማሳየቱን ገልጿል። የኤጀንሲው ሪፖርት ስጋ፣ ቅቤ፣ ወተት፣ አይብ፣ እንቁላል፣ ቅመማ ቅመም፣ የቤት ዕቃና ማስጌጫዎች፣ ትራንስፖርት፣ ሕክምና እንዲሁም በሆቴል የተወሰዱ ምግብና መጠጦች ላይ ጭማሪ መታየቱን ተናግሯል። ሪፖርቱ በተጨማሪም የረጅም ጊዜ የዋጋ ግሽበትን የሚያመለክተው የ12 ወር ተንከባላይ አማካይ ሀገራዊ የዋጋ ግሽበት 13.3 መድረሱን አመልክቷል። በአንጻሩ ከባለፈው ወር ጋር በመወዳደር የሚተመነው የአጭር ጊዜ የዋጋ ግሽበት አመላካች የ1.4% ጭማሪ አሳይቷል። የማዕከላዊ ስታትስቲክስ ኤጀንሲ በቅርቡ የዋጋ ግሽበት የሚተመንበትን መነሻ ዓመት መቀየሩ ይታወሳል። የመነሻ ዓመቱ የሚከለሰው በየ5 ዓመቱ ሲሆን ለግሽበት መተመኛ የሚሆኑ የፍጆታ ዕቃዎች ላይ ቅያሪ እንደሚደረግ ቃና ከኤጀንሲው ያገኘው መረጃ ያሳያል።